በማለት ስልክም የዛን ሰዓት ደግሞ አይሰራም ነበር። እነሱ ጋም እኛ ጋም ስልክ አልሰራልንም። ጦርነትም ነበረ። እንደዚህ ተሩቅ እንደዚህ አይመጡም ነበረ። አንድ ላይ ሆነው አንድ ላይ አናደርግም ብያለሁኝ። ትልክም በእሱ አልክም በሌላ ነበረ የምልከው። መጨረሻ ላይ ግን 4000 ብር ተስራ ወርጄ ነበረኝና ቶሎ የሚላክ ያንን ሰጠሁት። ሊልክልኝ አልቻለም። በዛ ነው እኔ አብዛኛውን እንዲህ በቃ ከዛ ወዲህ ደርቅ የቻልኩት ማለት ነው። ይህን እኔ የተበላሁት 4000 ብር ነው። ሌላ አልተበላሁም።
ጎበዝ ጦስሽ ውሰድ። ግን እኔ ገርመሽኛል። ከመጀመሪያው ከሱ ጋር አንድ ላይ ብር ገና ኒካ ስናሰር ብራችንን ለየብቻ ያልሽው ነገር በጣም ስለደነቀኝ ነው። ስለዚህ ቤተሰቦች ናቸው።
ምክንያቱም እኩልም ሆነ ምንም እንትን ጽሁፍ የለንም። ያን ያክል በወረቀት ቤተሰብ ያወቀ ነገር ምንም ያው ይወቁ እንጂ ውል የሚባል ነገር የለም።
Okay፣ yeah ማለት ዝም ብሎ በሽማግሌ ሽማግሌ ላከ ቤተሰቦች ወይም በስልክ ብቻ ቤተሰቦችሽን ጠየቀና ኒካ አሰራችሁ እንጂ ምንም አይነት ወረቀት የላችሁም። ታዲያ ይቆጠራል ያ ኒካ?
እኔ በፊት አለማወቅ ነው። አሁን ላይ ግን ትጠይቅ ያ ኒካ እንደዚህ መቅቡል አይደለም ነው የሚባለው።
ስለዚህ አንቺ አውርድልኝ ጭቅጭቅ የለሽም ከእሱ ጋር አውርድልኝ አታውርድልኝ የሚል ጭቅጭቅ የለብሽም ከእሱ ጋር አሁን
ግዴታ ከዚህ ነው የለኝም። ምክንያቱም አንደኛ ደግሞ ትጠይቅ ማባረፍ ያንን እንግዲህ ገና ነኝ የለም። አዎ ያኔ በኋላ ላይ ትጠይቅ። በፊት ግን ይሄንን አላውቅም ነበረ። ሲጀመር ያንቺ ኒካ ትክክለኛ ኒካ አይደለም ነው የሚባለው። ምክንያቱም እኔ ተዝ ተወካይነቱ ኢጃዛ ቤት አከራይ ነው እንጂ እኔ ከዚህ ወንድሜ አይደለም እንትን ያለኝ ወይ ወንድም ወይ እንደዚህ ራስ እንዲቀርብ ያለ ካልሆነ ያ ኒካ ጥሩ አይደለም ማለት አይሆንም ነው የሚሉት። እኔ ደግሞ እንደዛ አይደለም እንዲሁ ዝም ብዬ የማላውቀውን ሰው ከኢጃዛ ቤት ነው እንጂ የእሱን ማንነትም አያውቅም የኔን ማንነትም አያውቅም። ያ ኒካ እንደዚህ ኒካ አይደለም አሉ። ሁለተኛ ደግሞ ለእሷ ለሀዋ ያላት እኔ ወረብል ካባ ሚስት የለኝም ምንም በኒካ ያደረግኩት ነገር የለኝም ነው ያለኝ አለች። ተሷ ነው እንግዲህ እኔ የሰማሁት። ይህን ካለ የአንድ የዛችኛዋ ሚስት ኒካ ይወርዳል ይላሉ።
የለኝም ብሎ ከማለ ያኛው ኒካ ይወርዳል ማለት አሁን ሀዊን ሲጀነጅን እሱ ኡመር ሀዊን ያላት ምንድን ነው?
የለኝም
አንቺ ሶስቱ ሚስቶቹ እንደሌላችሁ ነው የካደው። ወረበል ካዕባ ብሎ ሚስት እንደሌለው ነው፣ የመጀመሪያው ሴት እንደሆነች ነው አልቅሶ ምሎ የነገራት። ስለዚህ የእናንተ ሁላችሁም ወረደ ማለት ነው።
እንደዛ ነው የተባለው። እኔ እንግዲህ ያኔ እንትን ብዬ ለመጠየቅ ሞክሬ ነበረ፣ ግን አላገኘሁም ሰው እንደዚህ ያኔ ኡስታዝ ምናምን ለመጠየቅ ማለት ነው። ግን ቪዲዮ ምናምን ታዳምጥ እንትን ላይ እንደዚህ ይሄ ኒካ እንዳልሆነ ነው። ከዛ ወዲህ በቃ ኒካ የኔ ኒካ በዛኛው ኒካ ያሰርንበት ትክክለኛ መንገድ ስላልሆነ ኒካ የለኝም ብዬ ራሴን አሳመንኩኝ። እሱ ግን ኒካ እንዳለውና እኔ የእሱ ሚስት እንደነበርኩኝ ነው የሚጠይቀው። በሆነ ሰዓት ደግሞ በመሀል ቁጥሩን ፈለግኩና ትጠይቀው ያኔ ሚስቴ ላለ ወይንስ አይልም ወይ ማለትን ጠየቅኩት። ኒካዬን ታወርድልኛለህ ምናምን ብዬ ኒካማ ምንም ነገር እንዳታስቢ ኒካ ያወርድልኛል ብለሽ እንዳታስቢ አለኝ። ከዛ block ተደራረግን።
እሺ ብሩን ያው ሀዋላ ላክልኝ ላክልኝ ብለሽ በሰጠሽው አጋጣሚ ነው ብሩን የወሰደብሽ።
ላክልኝ ብዬ ነው የሰጠሁት። ግን እሱ ደግሞ ያኔ አብረን እንዲሆን ሂሳብም ያኔ ገብተን ነበር ወደው ተጓደኞቹ ጋር ሆነን አንድ ላይ በአካል ተገናኝተን ታስቦ ነበረ። እሱ ግን ያሰበው ጭራሽ ወስጃለሁ ካይሆን አንድ ላይ ሆነን ለምሳሌ ለሆቴል የከፈለውን፣ ለቤት ኪራይ የከፈለውን፣ ለእኔ ሙሉ ወጪ ውሃ ታይቀር አስቦ ነው በገዛ በፈቃዱ ለቤተሰቦች የላከውን በራሱ ጊዜ ለእኔ ያደረገውን በቃ ለኑሮ ያደረገውን አስቦ 4000 ብር አደረገው። ከዛ አይ ተሆነማ ይሄ ሀቅህ ከሆነ ችግር የለውም ለእኔ 4000 ብር ምንም አይደለም ብዬ እኔ ምንም አልከነከነኝም ታውኩኝ ማለት ነው። በዛን ሰዓት ወዲያውም ስራ ገባው። አልሐምድላ ጤናዬንም አገኘው አላ በዚህ ካሴ ብዬ በቃ ታውኩት፣ ምንም አልመሰለኝም። እሱ ለእኔ ተኔ ጋር ሆኖ ያደረገልኝን የገዛልኝን ሁሉ ለቤት ኪራይ የከፈለውን ሁሉ አስቦ ነው ይሄ የራሴ ሀቅ ነው ብሎ የወሰደው።
የራስሽን ለቤተሰብ እንዲልክልሽ የሰጠሽውን 4000 ድርሃም እሱ አብራችሁ በነበራችሁ ሰዓት የቤት ኪራይ የሚከፍለውን የምትበሉትን የምትጠጡትን በአንቺ ብር አስበው አልሰጥሽም። ወንድ እኮ ነው የሚያስተዳድረው። አንቺ ሴት ሆነሽ አንቺ የቤት ኪራይ እንድትከፍይለት፣ አንቺ እንድታበዩ፣ አንቺ እንድታጠጩ ነበር የሚፈልገው።
እሱ ያናስብ እንደዛ ሲታሰብ ብሩ እዛው ደረሰ ማለት ነው። ያኔ እኔም ችግር የለም ተሆነ ደግሞ ይሄ ሀቅ አይደለም እኔ ሀቄ ነው ሚስት ነው የማድረግ ግዴታ ነው ምናምን አልኩት። ምንም እሺ ሊል አልቻለም። ተጓደኞች ጋር መሆኔ ብዙ ተመካከልንበት። ከዛ መጨረሻ ላይ እኔ ይሄንን ቢመጣም አይጠቅመኝም ይሄ ሀቅ ከሆነ ብዬ ታውኩኝ ታውኩኝ በቃ ከዛ ወዲህ ስራዬን ስራ ጀመር። በቃ ነገር አላነሳውም። ምክንያቱም እኔ ምንም ልመለስ አልፈልግም። አንደኛ ኒካዬ እንደሌለ አወቅኩኝ። ሁለተኛ ደግሞ እኔ 4000 ብር ለእኔ ምንም እንደማይጠቅመኝ አወቅኩኝ። በቃ ታውኩኝ። ከዛ ወዲህ
ጦስሽን ጥንቡሳሽን ይውሰድ። አንቺ በጣም ጀግና ሴት ነሽ። አሁንም ሰርተሽ ታገኛለሽ። 4000 ድርሃም nothing ነው።
ኧረ እኔ አልሐምዱሊላህ።
ግን በደንብ ማጣራት አለባችሁ ሴቶች ወደ relationship ስትገቡ የሰውየውን ጀርባ ማጥናት አለባችሁ። ዝም ብላችሁ ባል መጣ ብላችሁ ተገኘ ብላችሁ ዘው ብላችሁ መግባት የለባችሁ። ጦይባን አናግረሻት ታውቂያለሽ?
የምር ከእንግዲህ እንዳለ ላ እኔ አናግሬት አላውቅም።
ቁጥሯ አሳለሽ?
ቁጥሯ የለኝም፣ ግን የቲክቶክ account አውቀዋለሁ።
ቲክቶክ account ኡ አላኪልኝ ለእኔ በዋትሳፕ። እሺ ሀዊ ይኸው ዙምራ ቆይ አሁን ትልክልኛል። ዙምራ ሶስተኛ ሚስት ናት፣ አንቺ አራተኛ ነሽ። ዙምራ እኔ ሌላ ሴቶች እንዳይበሉ ትምህርት እንዲሆን እንጂ እኔ ጦሴን ጥንቡሳሴን ውሰድ ብዬ እሱ የበላብኝን 4000 ድርሃምም ሁሉን ነገር ትቼዋለሁ ብላለች። ለእሷ ያላት አንድ ልጅ ብቻ እንዳለው አግብቶ እንደ አለኝ የምትይው ጭራሽ አግብቶ እንደማያውቅ ልጅም እንደሌለው ነው አለ።
አዎ፣ እኔ ጭራሽ አግብቶ እንደማያውቅ ጭራሽ ጭራሽ በቃ ፍቅረኛ ራሱ አንዲት ፍቅረኛ እዚህ እንደጀመረና እሷ ጋር ራሱ በ15 ቀን እንደተለያየ፣ በኢጃዛ ቤት የተነሳ እሷ ጋር እንደተለያየ ያንን አውቃለሁኝ።
በኢጃዛ ቤት ማለት ከሴቶች ጋር ነው እንደሚኖረው እሱ የወንዶች
አይደለም፣ አይደለም። በኋላ ስንጋባ እኔ አለኢን መጥቼ አንቺን ለማግኘት አለኢን አልመጣም። እኔ ደግሞ ስራዬ እዚህ ዱባይ ማነው ሻርጃ ነው። ከዚህ ተነስቼ እዛ አልመጣም። አንቺ ደግሞ ከዛ ተነስተሽ እዛ አትመጭም። ከተጋባን በኋላ ሌላ ጠብ ውስጥ እንዳንገባ ብዬ በዛ ተለያየን። 15 ቀን አልቆየንም በፍቅር ብሎ የእሷን ነግሮኛል። ሌላ አንድ ነገር አላውቅም እኔ።
ከእሷ ሴት ውጪ ስለ ጠይባም ስለ ዙምራም ኢትዮጵያ ስላለችው ሚስቱም አልነገረሽም?
በፍጹም በፍጹም። ጭራሽ አግብቼ ጭራሽ አላውቅም። ወረብል ካባ ነው ያለው ጭራሽ።
እሺ ዙምራ
ማለው እንደዚህ
ቅድሚያ contact ያደረገችሽ ዙምራ ናት ወይስ አንቺ ነሽ? ዙምራን እንዴት እንዳወቅሻት ንገሪኝ።
ዙምራን ያወቅኳት በአረፋ ነበርና ኢጃዛ ቦታ ሄጄ እረፍት ሄጄ ከዛ ስልኩ በጣም busy ሆነ። ለካ ዙምራ ጋር ተደዋውለው ነበረ ሊገናኙ። ከዛ እሷ ቤት ናት፣ እጃዛ ቤት ናት። በጣም busy ሲሆን አነሳሁት ስልኩን። ምሳ እየበላን ምሳ በልቶ ጨረሰና እጁ ሊታጠብ ሽንት ቤት ሲገባ ስልኩን አነሳሁና screenshot አነሳሁና ወደ ስልኬ ላኩት። ወደ ስልኬና ጸጥ አልኩ። ምንም እንዳልተፈጠረ በቃ እንደ ድሮ ሆኜ አውርቼው ተጫውቼው ወደ ስራ ቦታ ገባሁኝ። ከዛ ልክ ስራ ቦታ እንደገባሁኝ ደወልኩላት ለልጅቷ ለዙምራ። ለዙምራ ስደውልላት ልክ hi እንዳልኳት ስልኬ ተበላሸ። ቆየው ቆየሁና አንድ ወር ምናምን እንደሰራሁኝ ኢጃዛ አሁንም ወጣሁኝና ስልክ ቀይሬ ወይም ወጣሁና ስልክ ገዝቼ ስመጣ ስልኬን አስተካከልኩ። በዛው እንደወጣሁኝ ስልክ አስተካክዬ ስመጣ ሀቡ ዙምራ ሶስቴ አራቴ ምናምን ደውላልኛለች። ስልኬ ሲከፈት ማለት ነው።
እንዲህ ቁጥርሽን ከየት አመጣች ዙምራ?
መጀመሪያ hi ብያት ነበረ ስልኬ ሳይበላሽ በፊት።
ስልክሽ ከመበላሸቱ በፊት የዙምራን ስልክ ከባልሽ ስልክ ላይ ወስደሽ hi ብለሻት ነበር።
አዎ። ከዛ ዝም ብሎ ስልኬ ጸጥ አለና እጃዛ አንድ ወር ስራ ሰርቼ ተመልሼ እጃዛ ወጥቼ ስልኬን አስተካክሌ ሌላ አዲስ ስልክ ገዝቼ ወደ ስራ ተመለስኩ። ከዛ ያ ስልክ ሲከፈት ዙምራ አውርተኛለች፣ ሶስቴ ምናምን ደውላልኛለች። ከዛ ያ እንደተደወለልኝ አቺ ልጅ ማሴት ሳትሆን አትቀርም አልኩና ዝም ብዬ በግምት ደወልኩላት፣ አወራኋት። ሳወራት በጣም አላምነኝ አለች። ማስረጃ ስልክላት ጭራሽ አላምን አለች። በቃ ፎቶ ስልክላት አላምን አለች። ጓደኞቿ ጋር ደግሞ ኒካ ያስተሳሰሯት እዛ አብረው የነበሩ ሰዎች ጓደኞቿ ጋር እያወራች record ኤን እየላከችላቸው text ኤን እየላከችላቸው በቃ ምንም በቃ ሀሳብ እየተቀያየሩ እነሱ ሊያምኑኝ አልቻሉ። በሳር በመከራ በግድ አሳመንኳት ማለት ነው። አመነች። ከዛ በኋላ ማለት ነው አያደርግም ብላ።
ማለት እኔ አያደርግም ታይሆን በዛን ሰዓት እሱ ለመሰለል ወይንም ደግሞ አዲስ እንዴት እንደነገርኩሽ እኛ እንዴት ጣላን ነው እነሱ ኒካ ያሰሩት ማለት ነው።
ያለማመን ሳይሆን እሷ ምን መሰለሽ አቡ፣ ያለማመን ሳይሆን እሱ ሊሰልላት መስሏታል። እኔ ልኮብኝ
ያ ማለት ለማናደድ ምናምን ከዛ ውጭ ያለው ለማናደድ እንደሆነ።
ነግሪያት አላምንም ስትልሽ አንቺ ምን አረግሽ?
ሁሉም ነገር አስረዳኋት። ማመንና ያለማመን ያንቺ ጉዳይ ነው። አመንሽም አላመንሽም እንደዚህ እንደዚህ አድርጎኛል። እኔም የማውቀው ነገር አልነበረኝም። ኒካ የለኝም፣ አግብቼ አላውቅም፣ ልጅ የለኝም፣ ትዳር የለኝም። እዛ ሀገር ከመጣሁ ገና 2 ዓመት ይሄ ነው። ደላላ በልቶ የተሰቃይቼ መስጊድ ስራ ድሬ ምናምን ብሎ ምስኪን ሆኖ ነው የቀረበኝ ምናምን አልኳት። ከዛ በኋላ ተማመን ማውራት ጀመር። ይኸውልሽ ዙምራ አወቅሽ አይደለ? እኔ ሌላ ማውቀው ከሱ ጀርባ የምፈልገው ነገር ስላለኝ ይሄንን አታውሪው አትንገሪው ምናምን ተባባልን። እኔ እና እሷ ጨረስንና ጓደኛውን peace ሆኜ ቀረብኩት ምስኪን ሆኜ። ከዛ ከጓደኛው ደግሞ ኢትዮጵያ ሚስት እንዳለችው፣ ጦይባ የምትባል እዚህ ሚስት እንዳለው፣ እንደገና ደግሞ ከዙምራና ከጦይባ መካከል ሀቡ ይሄ የእሱ ጓደኛ ኢትዮጵያ ገብቶ ነበር። ከዙምራና ከጦይባ መካከል ማለት ነው። ከዛ ኢትዮጵያ ገብቶ የእሱን ቤተሰብ ሊያይለት ደሴ ሄዶ ነበረ የእሱ ጓደኛ። ከዛ የእሱ ጓደኛ ደሴ ሄዶ እሷን የእሱን ቤተሰቦች ሊያዩ የእሱ ሚስት እንጀራ እየበላ ቤቷ ተቀምጦ ምን ይለዋል መሰለች? ደውሎ ኒካ ሰርልኝ፣ አንዲት ቆንጆ ልጅ አይቼ ነው ይለዋል። በአባቴ ጋር ተነጋገርና ኒካ ሰርልኝ ይለዋል። እኔ የአንተ ሚስት እንጀራ እየበላሁ እቤታችሁ ተቀምጬ እናንተ ቤት ሆኜ ልጆችህን እያየሁኝ የአንተን አባት አናግሬ ኒካ ላስር ነው አላስርም ብሎ ተጣልተው በዛ ከዛ መጥቶ 3 ወር ተኮራርፈዋል እዚህ። ከዛ ያቺ ልጅ ጋራ ሆቴል ለሆቴል ሲሮጡ ምን ሲሉ ምን ሲሉ ወደ 5,000 ብር ጨርሰዋል። የልጅቷን ብር ማለት ነው። ከዛ የልጅቷን ብር ጨርሰው እቺ ልጅ ጋር ሲጣሉ መጨረሻ ላይ ተጣሉ። ተጣሉና ዙምራ ጋር ተገናኙ። በኋላ ላይ አሉ ማነው ጦይባ ጋር።
እቺ ልጅ ማለት የትኛዋ ናት? ሆቴል ለሆቴል
ሌላ ሌላ ከዙምራና ከጦይባ መካከል አለች ሌላ።
ኧረ ዝም በይ።
ወረበል ካባን ወላሂ ለአዚም።
የት ኢማራት ውስጥ ነው?
ኢማራት ውስጥ ማለት ነው።
ጉድ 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 ጉድ።
አቡ እንግዲህ ያልተገባ ልትሆን ትችላለች ማለት አለኒካ ዝም ብለው ጓደኝነት ማለት ነው።
እኮ አንቺ ግን ሰምተሽ አንቺ ሰውየውን አትወጂውም። ዙምራ ዝም ብለሽ ለሆነ ጥቅም ያገባሽው እንጂ እንዴት አትቃጠይም? ማለት የምትወጂው ወንድ
ማለት እኔ ይሄን አልሰማሁም። በነገራችን ላይ እኔ ይሄን አልሰማሁም።
ይሄ እኮ የውዴታና የጥላቻ መንገድ ሳይሆን በቃ ለማዳን።
አንዴ ጥላቻው እኮ እኔ ቅጥል ነው የምለው። ባሌ ከሌላ ሴት ከሆቴል ለሆቴል ሲዞር እንዴ ደም ያፈላል እኮ ጉዳዩ።
አታውቅም።
እኔ እኮ አልመጣሁም የዛን ሰዓት በነገራችን ላይ ከእኔ
አልመሰላትም። አትወደውም። ልንገርሽ አይደል ሀዊ፣ አንቺ ነሽ የምትወጂው፣ አንቺ ነሽ ትክክለኛ ሚስት ተቆርቋሪ እንጂ እሷማ ይኸው ከሆቴል ሆቴል ለሆቴል ዞሮ ከሴት ጋር ምንም አልመሰላትም። ሳቀች። That means ሰውየውን ለሌላ ነገር ነው የፈለገችው። አትወደውም፣ አታፈቅረውም።
ከዛ ያቺ ሴት ጋር እንደዛ እየሆነ ሲሮጥ ሲሮጥ ከዛ በኋላ ይሄኛው ጓደኛው ከኢትዮጵያ ዱባይ ይገባል። ከኢትዮጵያ ዱባይ ሲገባ መጥቶ እዚህ ይሄኛው ጓደኛው ኢትዮጵያ ሚስት አለው፣ እዚህ ሚስት አለው። እዚህ መጥቶ ሚስቱ ቤት ሄዶ ሲያርፍ ቀጥታ ቤቱን ታውቃለች ይችኛዋ፣ እቺ ኒካ የሌላት ዝም ብላ ሆቴል ለሆቴል አብራ ስትሄድ የነበረችዋ ማለት ነው። ኒካ የላቸውም። ከዛ ቀጥታ እሱ ቤት ትሄድና ጓደኛ 5,000 ብር
አንዴ ለሳይንት follow እንዲያደርጓት ዝም ብለን time እንዳንገል ይቅርታ። አንዴ guys፣ ሳይንት ለረጁ የረጁ follow ነው። ሳይንት የረጁ follow ናት። ሳይንትን follow አድርጉና የሳይንት follow በሞላው ልክ ለረጁ የገንዘብ ሽልማት ትሰጣታለች። ሳይንት የረጁ challenge ናት። ስለዚህ ሳይንትን follow አድርጓት። Thank you። እሺ ቀጥ ይቅርታ።
እሺ፣ እና ከዛ ይሄኛው ልክ እዚህ እንደገባ አወቀችና ጓደኛ ቤት ነው ብሎ እሱ ኢትዮጵያ ገብቷል አባቴ ሄዶ ኒካ ያስርልኛል ብሎ ስለነገራት እችኛዋ ይሄኛው already ጓደኛውን ታውቀዋለች። ከዛ እዛ ቤቱ ትሄድና ጓደኛ እንደዚህ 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 ይሄን ያህል ብር በልቶኛል ብላ እቤት ድረስ ሄዳ አልቅሳበት፣ እኔም ማውቀው ነገር የለኝም።
እናንተ እሱ ጋር ወሬ ትጨርሱና የፈለጋችሁትን ታደርጉና እኔን እየመጣችሁ ትወቅሳላችሁ። እኔ የማውቀው ጉዳይ የለኝም ብዬ ከእሷን መለስኳት አለ።
የቷ ናት መታ አልቅሳ ለጓደኛው ጓደኛ ብሬን በላ ያለችው? የትኛዋ? ሆቴል ለሆቴል አብራ የዞረችው?
ሆቴል ለሆቴል አብራ የዞረችው።
በእሷ ብር ነበር እንደ ሆቴል ለሆቴል እየዞሩ 5,000 ብር
የጨረሱት? አዎ፣ በእሷ።
በኢማራት ምድር።
በኢማራት ምድር።
የኢማራት 5,000 ነው እንዴ? እኔ እኮ የኢትዮጵያ መስሎኛል። 5,000 ድርሃም ነው እንዴ?
5,000 ድርሃም።
በራሷ ብር ነበር ሆቴል ለሆቴል ይዟት ሲዞር የነበረው። እንደው እሱ ቢሆን ምን አለ በሴት ብር።
እንደዛ አድርጎ ከዛ ቤት ድረስ መታ እንደዛ አለችኝ። እኔ ምን አውቃለሁ ታዲያ? እስኪ ኒካ እንኳ ቢኖርሽ ኖሮ ሀዊ ኒካላት፣ ዙምራ ኒካላት፣ ጦይባ ኒካላት፣ ኢትዮጵያ ያለችው ሚስቱ ኒካላት። እሺ ችግር የለውም። እነሱን ኒካ ሲተሳሰር አለሁኝ ቢሆነ ቢሆን እንኳ አብሬ እንኳ እነሱ እንኳ ነገር ቢያመጡብኝ ይችላሉ፣ ሀቅ አላቸው። አንቺ ኒካ የለሽ ወደ ታይወር ላይ የምትሮጪው ብቻሽን ነው። እኔ ምን አድርግ ነው የምትይኝ ብዬ መለስኳ ከቤት ያለኝ ብሎ እሱ ነገረኝ ማለት ነው። አሁን ሀቦ የሆነ እንደው ምናልባት የኔም የዙምራም ያችኛዋ ጦይባም ስላልመጣች ምናልባት ለህዝቡ አዲስ ነገር ነው ይሄ፣ ላያምኑንም ይችላሉ። አንድ record
ዙምራ የጠይባ የሁለተኛ ሚስትን account link ልካልኝ ወደ moderator አስተላልፊያለሁ፣ ወደ መስዬ። መስዬ አሁን አውርታት ይዛት ትመጣለች ጠይባን። ስለዚህ ሶስታችሁም ዱባይ ላይ ያላችሁት ሶስታችሁ ሚስቶቹ አላችሁ ማለት ነው። ጠይባም ዙምራም ሀዊም አላችሁ ማለት ነው። እናንተ ካላችሁ የምትቀረው ያልሰማችሁ የኢትዮጵያውያን ናት። ገባሽ? እሷ ናት እስካሁን ድረስ ያልሰማችሁ። እኔ ትናንትና ምን አልኩሽ? እኔ ማዝነው ኢትዮጵያ ላለችው ነው። ጉዷን ሳታቅ ባል አለኝ ብላ፣ ትዳር አለኝ ብላ፣ ልጆቹን አንገቷን ደፍታ ታሳድጋለች ስልሽ ኧረ እባክሽ አልሽኝ። ኧረ እባክሽ እሷማ ሀገሯ ላይ ተቀምጣ ወልዳ እሱ እኛን እያለበ የእኛን ብር እየላከ ይቀልባታል፣ ያስቀምጣታል። እሷ ምኗ ተጎዳ? እኛንን እንጂ በሰው ሀገር መዳን ቤት ተንከራተን የምናመጣውን ብር እየወሰደ ሚስቱን የሚቀልብበት ብለሻል። ገባሽ? ስለዚህ ማንኛችሁ እንደሆናችሁ የበለጠ ተጎጂ አናቅም። እውነት
የተጎዳ ነው እኛ ነን። የተጎዳ ነው እኛ ነን። አሁን እሱ ከዙምራን ብር ወስዷል፣ ከጦይባን ብር ወስዷል፣ ከኔም ብር ከጓደኛው ላይ ላክልኝ ብዬ የሰጠሁትን የሚስቴ ብር ነው ብሎ ተቀብሏል። ከኔም ብር ወስዷል። ያኔ ከዛችኛውም ኒካ ከሌላትም ልጅ ላይ ወስዷል ብር። አሁን ይሄ ብር ሁሉ ተሰብስቦ ኢትዮጵያ ገብቶ ነበር።
ከጠይባም ወስዷል። ከዙምራ 4,000 ድርሃም፣ ከአንቺ ስንት ነው ያልሽኝ ትናንትና?
ግን እኮ ጦይባ ደግሞ እኮ አልታወቅም። ይውሰድባት ይበድላት አልበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው ሀዊ። ያ ከአንቺ ስንት ነው የወሰደው?
8,000።
ከአንቺ 8,000፣ ከዙምራ 4,000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ ኒካ ከሌላት ምን ያህል እንደወሰደ፣ ሆቴል ለሆቴል ሲዞሩ ካጠፉት 5,000 ድርሃም ውጭ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes mama?
የለኝም።
ምን አልሽኝ ውዴ? ይቅርታ።
የእሷን account የለኝም። ጓደኛው ነው የነገረኝ።
ጓደኛውን ጠይቂዋ ቲክቶክ account ካላት እሷን። ከዛ የሁላችሁንም ብር እንዲመልስ እንጠይቀዋለን። ዙምራ አልፈልግም ብላለች። ለእርዳታ ይሰጣል። ዙምራ የደላት ናት። የእሷ 4,000 ድርሃም እዚህ ቤት ለሚረዱ ምስኪኖች ይሰጣል።
አቡኔ እኮ ችግር የለውም ተመለሰ ይሰጥ። ግን መረጃ የለኝም። አንቺ ቤት ደግሞ ታውቂያለሽ መረጃ ያስፈልጋል። ተሰጠው በ cash ነው። የኢጃዛ ቤት ልጆች ነበረ ያሉ። ችግር የለውም ይምጣና ያምጣ ይሰጥ። እኔ ከመሰከሩልኝ አዎ የኢጃዛ ቤት ልጆች አንድ ሁለት ልጆች ነበሩ። ግን ያን ያክል ይመሰክሩልኛል ብዬ እኔ እንጃ ማለት
አንድ ሰው ምስክር ደግሞ ተቀባይነት የለውም። ደረሰኝ ነው ተቀባይነት። እሺ እሷ ደግሞ
ከመለሰ ያምጣና እዚህ ላይ ይሰጥ ለእርዳታ ችግር የለውም። ከመለሰ ማለት ነው። አምን ነው ሀቂ አይደለም ብሎ።
ጎበዝ፣ አንቺ ጎበዝ ነሽ። እሺ ሀዊ ተቋረጠ እንዴ? ሲመልስ አይደል ወደ ነው የሚመልሰው የሰው ሀቅ።
የሰው ሀቅ ማይፈራም። የሰው ሀቅ በሆነ እኮ ብራችን እኮ ሀቃችን ነው ማለት ይሄ ሀቁ አያስከደውም፣ ግን ሀቅን አያውቅም። በሀቅ ብታሄድ የኔ ብር ሀቁ አልነበረም።
ምክንያቱም እኔ ለሚስቱ ነው ወይንም ደግሞ ለኢጃዛ ቤቱ ራሱ ለሚኖርበት ነበር። ያ ሁሉ የኢጃዛ ቤት ከፍዬ እንዴት በራሴ በፍላጎት ሁሉ እኮ እንደዚህ ለቤተሰብ ለውሃ ለእንትን ይሄ አያስነሳም ነበረ ሲጀምር ማለት ነው። አይደለም ለሚስት ያረግሽው ለጓደኛሽ ያረግሽው ነገር አታነሺውም አይደለም።
አብሮ የተበላ ነገር አይታሰብም። ነውር ነው፣ ነውር ነው። አንቺ ደግሞ ሚስቱ ነሽ። የሚስትነት ሀቁ እየሰጠሽው እሱ ስለ ቤት ክራይ፣ ስለ ምግብ፣ ስለበላሽ ምግብ፣ ስለ ቤት ክራይ ገንዘብ የሚያሰላስብ ከሆነ በጣም shame ነው፣ በጣም ነውር ነው። ለምን ወንድ ልጅ provider ነው እኮ፣ ወንድ ልጅ ነው እኮ መሸፈን ያለበት። ወንድ ልጅ እንዴት ከሴት የበላሽበት የቤት ክራይ ብሎ ያስባል? አስቦ ብርሽን ይወስዳል። ነውር ነው በጣም፣ ይህ አሳፋሪ ነገር ነው። ለመጀመሪያ ጊዜ አንቺ cheat እንዳደረገ ስታቂ፣ ሌሎች ሴቶች በህይወቱ እንዳሉ ስታቂ፣ ስትጠይቂው ምንድን ነው የመለሰልሽ መልስ? ለመጀመሪያ ጊዜ እንዳወቅሽ እንደዚህ እኮ ዋሽተኸኛል ስትይው ምንድን ነው ያለው?
ያኔ እንዲሁም እንደዚህ ማግባት ምናምን አግብቻለሁ እኔ ካስሬያለሁ ምናምን አሁንም ቢሆን አላመነም። ያው በጭቅጭቅ ምናምን ነበረ፣ ጓደኛ ነበረች ነው። በኋላ ላይ ግን ፎቶ ከሱ ፎቶ ላይ ወደ እኔ እንትን ብዬ ፎቶውን ትነግረው አመነ ማለት ነው። ከዛ አልቆየንም አለኝ። ኒካ አሰርን እንጂ አልቆየንም አለኝ። ወዲያው ተለያይተናል አለኝ። ከዛ ወዲህ ያን ያክል ሰላም የለም። እኔም ደግሞ እንደዚህ ብዙ ጊዜ አልወጣም። በ5 ወር በ6 ወር ነው የምወጣው።
እሺ፣ ልጅ እርግዝና ምናምን አልተፈጠረማ? አልወለድሽም? ከሱ ወልደሻል?
አልወለድኩም።
Okay። ስለዚህ ከሱ የወለደችው የመጀመሪያ ሚስቱ ብቻ ናት። ጠይባም አልወለደችም ማለት ከሱ ወልዳለች?
አልወለደችም።
ተመስገን። አለመውለዳችሁም ትልቅ ነገር ነው። እንትን ወላሂ እንኳን አስበሽዋል።
በጣም።
ወልደሽ ላይ ኢትዮጵያ ለቤተሰብ ልከሽ ቢሆን ኖሮ በልጅ ምክንያት ሁሌ ከእንደዚህ አይነት ሰው ጋር መገናኘት እንደ አመል አመል ነው፣ አይለቅም። አመለኛ ሰው አመል አይለቅም።
በጣም።
እንኳን በጊዜ ተገላገልሽ። ስንት አመት ነው አንቺ እና እሱ አንድ ቤት የኖራችሁት?
2 አመት እንደዛ ይሆነናል። أكيد።
2 አመት። ሀዊ ከአንቺ ጋር ስንት አመቱ ነው? ከእሷ ጋር ግን አዲስ ናቸው መሰለኝ። አመቱ ናቸው።
እኔ እኮ ሀቡ ያው ተተጋባን አመት ከ4 ወር ሆነን እንጂ ሶስት አንድ ጊዜ ነው የተገናኘ ነው።
እሺ ቆይ፣ አንቺና አንቺ ከእሷ ጋር 2 አመት ከሆነው ከአንቺ ጋር አመት ከ4 ወር ከሆነው ከእሷ ጋር እያለ ነው ከአንቺ ጋር የጀመረው ማለት ነው።
ዙምራ እኮ እኔ ጋር ገና ስንጀምር ራሱ እኔና እሱ ገና ስንጋባ 2 አመታችን ነው ብለሽ ነበር። አሁን already 3 አመት ሆናችሁ።
እኮ አንቺና አንቺ እኔን ታዲያ እኮ አንቺና እሱ እኮ የተጋባችሁት ልክ እኔና እሱ እንደተጣላን ነው። እኔ እነግርሻለሁ። እኔና እሱ
አልተፋታችሁም እኮ፣ ጭቅጭቅ ላይ ናችሁ። ገና ገና ጉዳዩን ሰምተሽ ገና የአንቺ ቆይ በቁጥር እናውራ። ሁለት ቁጥር መኖሯን አውቀሽ አንቺ ሶስት ቁጥር ነሽ፣ ዙምራ ሶስት ቁጥር ነሽ። የሁለት ቁጥርን መኖር አውቀሽ፣ የሁለት ቁጥርና የአንድ ቁጥርን መኖር አውቀሽ አንቺ ከእሱ ጋር ስትጨቃጨቂ አራት ቁጥር already ገብታለች። ገባሽ? አንቺ ገና ኒካ አልወረደ። እስካሁን እኮ ኒካ አልወረደልሽም። እስካሁን ድረስ እኮ አንቺ ሚስት ነሽ እስካልተፋታችሁ ድረስ። ሴት ልጅ ደግሞ በኒካ ላይ ኒካ ማሰር አትችልም። ስለዚህ አንቺ ስለ ሁለት ቁጥርና አንድ ቁጥር መኖር ሰምተሽ ከሱ ጋር ጭቅጭቅ ላይ ባለሽ ሰዓት አራት ቁጥር already ገብታለች። ማናት አራት ቁጥር? ሀዊ። ገባሽ? ከአንቺ ጋር ፋይል ሳይዘጋ፣ ከአንድ ቁጥር ጋር ፋይል ሳይዘጋ ሁለት ቁጥርን አገባው። ከሁለት ቁጥር ጋር ፋይል ሳይዘጋ ከሶስት ቁጥር ጋር ተጋባ። ከሶስት ቁጥር ጋር ፋይል ሳይዘጋ ከአራት ቁጥር ጋር፣ ከሶስታችሁ ጋር በሰላም፣ ከአንድ ቁጥር፣ ከሁለት ቁጥር፣ ከሶስት ቁጥር ጋር በሰላም እየኖረ እያለ አራት ቁጥር ግን እሳት ናት። መታ አራት ቁጥር አሽትታ አነፍንፋ ጉዳዩን አጣርታ እናንተን ሲሸውድ እንደኖረው አራት ቁጥርን መሸወድ አልቻለም። ጀለሴ ማፊያ ናት፣ እሳት ናት፣ ሰላይ ናት። ሰልላ ማስረጃዎቿን ሰብስባ አጋለጠች። ከራሷ አልፋ እናንተን አዳነች። ገና ሁሉንም ሴቶች ታድናለች። ገና ሊበላ ያሰባቸውን ሴቶች። በጣም ያሳዝናል እውነት። ሳታጣሩ ወንድ ልጅ፣ ሴቶች ከዚህ ትልቅ ትምህርት ተማሩ። ወንድ ልጅ ተዋውቃችሁ ሳታጣሩ፣ ጀርባውን ሳታጠኑ ዝም ብላችሁ ትዳር ተገኘ ብላችሁ ዘው ብላችሁ ይሄን ነው እንዴ ትዳር የቸገራችሁ ዘው ብላችሁ።
የምር ሲጀመር ከሀገራቸው ውጭ አያውቁ። እንደኔ ከሆነ እኔ አንደኛ የተጎዳሁት ምንም ነገር ያላጣራ፣ ምንም ነገር ያላወቅኩት፣ የምጠይቀው ሰው አልነበረኝም። እዛ የእሱን ያለውን ህይወት የምጠይቀው አልነበረኝም። ሰው አላውቅም። የእሱ ሀገር ማለት ነው ሩቅ ነው እንግዲህ ወሎ ውስጥ ነው። እኛ ደግሞ ሰሜን ሸዋ ነው፣ በጣም ሩቅ ነው። በኋላ ነው ሰው ያወቅኩት የእሱን ሀገር አንድ ላይ ስንኖር ምናምን እንጂ አላወኩም። Already የማይታወቅ ሰው ባያገቡን እንደኔ እንደተጎዳሁበት ጥሩ ነው። የእሱን እዛ ከሀገር ቤተሰብ ጠይቆ ያለበትን እነሱ ታይሆኑ ቤተሰብ እሱን ማወቅ አለበት። የእሱን ቤተሰቦች ማወቅ አለባቸው። ቤተሰብ ያላወቀው ነገር ውሎ ውሎ ተመጉዳት አይዘለም። ያ የወደዳችሁ ደግሞ ውሎ ውሎ እናንተን ተመጉዳት አይዘለም። እኛ አሁን ስንት ምሎልን ነው እንግዲህ በሃይማኖቱ ስንት በእናቱ ስንት በልጁ ስንት ምሎ ነው እንደዚህ ያደረገን ማለት ነው። በእናቴን ያሳየኝ ሀገሬ ያስገባኝ ብሎ ልጄን ይንሳኝ ማለት እንግዲህ አንድ አይደለም ለወለደ ሰው ላልወለደ ሰው ራሱ ስንት አንጀት ይነካል። እኔ በእናቱ ሲምልልኝ አምኛለሁኝ ያው ማለት ነው። ግን ደግሞ አንድ ሰው ስላመንላችሁ እንደዚህ ስላለላችሁ ሙስታሂል እንዳታምኑ።
እሷ ገብቷቸዋል ያለችው አይደለ? ቤተሰብ ያላወቀው ቤተሰቦቻችሁ ከቤተሰቦቻቸው ጋር ሳይተዋወቁ ጀርባ ሳይጠናና ዝም ብላችሁ እንደኔ ተሸውዳችሁ እንዳታገቡ ነው እያለቻችሁ ያለችው። በቤተሰብ
የምር እኔ ቤተሰቦችን ሀታ ራሱ ሩቅ ሀገር ሄደሽ ለምን እንደዚህ ታደርጊያለሽ? እኔ በእርግጥ ያኔ የዛን ሰዓት እንደዚህ ብዙ ነገር ማውራት ባልፈልግም በልክ ነው ያገባሁት። ህይወት ነበረኝ፣ ትዳር ነበረኝ ኢትዮጵያ። ተሱ ጋር ትጣላ ያው እዚህ አግብታለች አሉኝ ማለት ነው።
እሱን ለማቃጠል ነው ያኛውን
አግብታለች አሉኝ። እኔ አላገባሁም ነበረ፣ ግን በእኔ ላይ አግብታለች ምነው እንዳለ ሁሉም የሀገሬ ሰዎች ስሜን ያጠፉት። ለምን አግብቼ እንደዚህ ስሜ ተጠፋ አይቀር ለምን አላገባም ብዬ የእሱ እንደተለያየን ቆይቻለሁ። ወደ 4 ወር ምናምን ተሱ ጋር ወደ እንደተለያየሁኝ ነው እኔ ይሄን ያገባሁት ማለት ነው። Already አንድ ቀን ብቻ ነው የተለያየ ነው። እኔ ይሄን ይመጥነኛል አይመጥነኝም እኖራለሁ አይኖ አልኖርም ወደፊቴን አላስብም ነበረ። ብቻ አግብታለኝ ልባል ሰርጌን ማንም ይስማልኝ ቁጭቴን ልወጣ ነው የዛን ሰዓት ሀሳቤ ማለት ነው። ይመር አይመር ይመጥነኝ አይመጥነኝ እኔ ምንም ነገር አላሰብኩም የዛን ሰዓት። ቤተሰቦችም ስማቸው ስለጠፋ ልጃቸው እዛ ሄዳ በኒካ ላይ አግብታለች እሱን ከርታ ስላሉኝ እኔም ስለተሰደብኩ ቤተሰቦችም ስለተሰደቡ ያንን ልዋጣ ነው። እኔ በቃ አግብታለች ልባል ሰርጌ ይታይልኝ ደግሻለሁ ቤት ውስጥ እንደዛ ነበር ሀሳቤ ማለት ነው እንጂ ወይንም ተሱ ጋር ህይወት ይኖረኛል እቀጥላለሁ ወደፊት ወደዛን ሰዓት ያገባው ሰዓት ወደፊት አላስብም ነበረ። ይሄ እንዲሰማልኝ ነበረ።
በአንቺ ነበር ወጪው?
በሁለታችንም ነበር። ያን ያክል ድግስ እንደዚህ የለም። እጃዛ ቤት ነው እንደዚህ እንጂ ሰው ምናምን አልያዝንም። ብዙ ጓደኞች
ልምጣ ለምትል ይመጣል። ጽፌለታለሁ ዋትሳፕ ላይ ይመጣል። ታገሱ። መጥቶ ለጥያቄዎቻችን መልስ ይሰጣል። ጉምራ ገንዘቡ ከተመለሰ ለምስኪን ይሰጥ ብላለች። ከፈለግሹ ግን እንሰጥሻለን። እሺ።
ኧረ ችግር የለውም።
እና ዙምራ ምንድን ነው የምትላችሁ? ቤተሰቦቻችሁ ያላወቁት ነገር በእኔ የደረሰ እንዳይደርስባችሁ ከእኔ ተማሩና ቤተሰቦቻችሁ ቤተሰብ ለቤተሰብ ሳይተዋወቅ አምናችሁ አትጋቡ። እንደዚህ አገሩ ላይ ባለትዳር የልጆች አባት ይሆናል እና ተጠንቀቁ ሴቶች፣ ሳታጠኑ ጀርባውን ሳታጠኑ ሳትመረምሩ በስህተት ከባለትዳር ጋር ትጋባላችሁ። ታውቃላችሁ፣ ይዋሻሉ። እሱ አገሬን አያሳየኝ እናቴን ይንሳኝ አገሬን አያሳየኝ እያለ ነበር ለዙምራ የሚምልላት። ለሀዊ ደግሞ ወላሂ ወረበል ካዕባ ብሎ ነበር የሚምልላት። ሰውየው በመሀል ላይ የታወቀ ነው። ለመማል ማን ብሎት ምሎ ነው ይኸው አራት ሚስቶች አቅፎ የሚኖረው።
አዎ የምር የሌለውን አለኝ እያለ ቶክቶክ ላይ ባጋጣሚ ቤታቸው የጠፋላቸው
አለኝ ብሎሻል። አንቺም 10 ሰርቪስ ቤቶች አሉ የሚከራዩ ብሎሻል። አንቺ
ሲጀምር እኔ ጋር ቶክቶክ ላይ በሙሉ ያሉ ቤቶች እኔ ጋር አሉ። የጠፋችሁ በዛው ምልክላችኋለሁ። ፎቶ እየተነሳ እኔ ጋር ነበር የሚላከው። ይሄ እኔ ነው፣ ይሄ እኔ ነው እያለ ይልክልኝ ነበር።
ኧረ ዝም በይ።
የሰው ቤት እየነሳ ወላሂ።
እና አንቺ ግን ቤት ብዙ ቤት አለው ብለሽ
ማለት እኔ በዛ አላመንኩም። ምክንያቱም እኔ በዛ ይሄን አለው ይሄን አለው ብዬ ምንም እንትን አላለም ነበር። ምክንያቱም ነገ ጧት እዛ ሄጄ እኖርበታለሁ የሚለው ነገር ምንም ሀሳብ ስለሌለኝ እንደነገርኩሽ ያው እልክ ነው እልክ ነው። እኔ ዛሬም ቢሆን ማለት ነው እልክ እንዴት ተዋጣሁ ነው እንጂ ሌላ ነገር ምንም ነገር አላሸነፈኝም። እንደነገርኩሽ እኔ ተፊቱም ያን ያክል እንደዚህ እንትን የለኝም፣ ብዙም አላወራሁኝ። ብቻ ለአግባ ብቻ ነው የኔ እንትን እንጂ እሱ ገንዘብ እንደዚህ ምናምን ገንዘብ አለ ወይ ምንም ነገር ሲጀመር ሙስታሂል። ተፊቱም ንግግራችን ገንዘባችን አንድ ላይ አይሆንም አይሆንም ነው እንጂ አለ ወይ የለህም ወይ እኔ አላወራሁም።
አይ አንቺ ጀግና ነሽ በእውነት። 4000 ድርሃም ብቻ ነው የተበላሽው። አለች አይደለ ሀዊ? በአጭር ጊዜ ውስጥ በአመት አንቺ በ2 አመት 4000 ድርሃም ብቻ ነው የበላሽ። ጀለሴ ሀዊ ያለች አይደለ እንዴ? በአመት ከ4 ወር 8000 ድርሃም የተበላች፣ አንቺ ትሻያለሽ። ለዛ ነው እሷ በጣም
እኔ ገንዘቤን አልልክም ነበረ። እሱ ራሱ ሀዋላ እየሰራ እኔ ለምን የሀዋላ ብር 20 ብር ከፍላለሁ እየራሱ እኔ አልሰጥም ነበረ። እየላኩ ነበረ በሌላ ሰው እያስወሰድኩ መስልከው፣ ግን መጨረሻ ላይ ያው ያንን ሄድ ብሎታል። እንግዲህ ለ4000 ድርሃም አዎ ተበልቻለሁ።
ጦስሽ ውሰድ። አሁን ጦይባ ናት የቀረችው። ጦይባ ስንት እንደተበላች እንሰማለን። እስካሁን ድረስ 12,000 ድርሃም ነው የሰውዬ የበላው። ያቺን ልጅ ደግሞ ሀዊ የምታመጣ፣ ሀዊ አንቺ ኃላፊነት ነው። ዙምራን እንዳመጣሻት፣ ሶስት ቁጥር ዙምራን እንዳመጣሻት፣ አሁን ደግሞ ሁለት ቁጥርንና ያቺ ቁጥር የሌላትን፣ ቁጥር የሌላት ማለት ኒካ የሌላቷን አምጫት ፈልገሽ ጓደኛውን ጠይቂና ስልኳንም ይሁን ቲክቶኳንም ይሁን ተቀብለሽ አምጫትና ከእሷ ደግሞ ስንት እንደበላ ጠይቀን አንድ ላይ በጅምላ ይሄን ያህል ክፈል ብለን ነው የምንጠይቀው። እሱ
ሀቡ፣ የእኔ ብር ማለት ነው already ለጓደኛው ስለሆነ ብሩን የሰጠሁት ላክልኝ ብዬ እኔ በህግ እጅ አስይዤዋለሁ የእኔን ብር ማለት ነው።
ጓደኛው ይመልሳል።
ጓደኛው እንዲመልስ አንድ ስምንተኛ ወር ላይ በቀን 2 ፖሊስ ጣቢያ ሻርጃ አስይዣለሁ ማለት ነው።
ቀጠሮ።
ወይ ቀጠሮ አስይዣለሁኝ። እሱን ብሩ ወይ ይመልሳል፣ ብሩን ካልመለሰ cancel ተደርጎ ወደ ኢትዮጵያ ሊላክ እሱ
ማን ነው እንደዛ ያለው? ብሩን ካልመለሰ cancel ተደርጎ ወደ ኢትዮጵያ ይላካል።
ፖሊሱ ወረቀት ሰጥቶኛል።
Okay።
ወረቀት ተሰጥቶኛል።
ግን አህያውን ፈርቶ ዳውላውን አይሆንም። ባልሽ በበላው ጓደኛው ሲመልስ አያሳዝንም?
አይመለከተኝም። እሱ አይመለከተኝም። ይሄ እጅ ያለበት እንጂ እንዴት እኔን ሳይጠይቀኝ ይሄንን ብር እሱ ጋር ሳልገናኝ ነው የሰራው እያወቀ አሳልፎ ብሬን የሰጠው ምን ቢኖረው ነው? አንድ ላይ ቢኖሩና እጅ ቢኖርበት ነው እንጂ እንዴት አሳልፎ ብሬን ይሰጣል?
የምን እጅ ነው ጓደኛው የሚኖርበት? አልገባኝም።
ሁለቱም አንድ ላይ ነው የበሉት ማለት ነው እንጂ ባይሆን ኑሮ፣ እሱ ባይበላው ኑሮ እንዴት ነው አንቺ እኔ ሳልልሽ even የፈለገ ይሁን ባለቤትሽ ቢሆን እኔ ሳልፈቅድልሽ እንዴት ብሩን አሳልፎ ይሰጣል ሰው?
ብሩን
የሰው ብር እንዴት አሳልፈሽ ለሰው ትሰጫለሽ? አንደኛ even ባለትዳር ብንሆንም ወረቀት የለንም። ሁለተኛ ደግሞ ይሄን ብር የሰራሁት እኔ እሱ ጋር ሳልገናኝ ነው። ይሄን ደግሞ ጠንቅቆ ያውቃል አይደል እንዴ? ይሄን ጠንቅቆ እያወቀ እንዴት ለእሱ አሳልፎ ብር የሰጠ? እሱን በራሱ አፍንጫውን ይዞ ሲመለስ እሱ ወንድ ነው ይጋፈጥ። እሱ ጋር ምን አገባኝ እኔ።
ትክክል። ተደባድቦም ቢሆን ያስመልስ ነው።
አዎ፣ ተደባደበም በፍቅር መለሰ፣ በፈለገው መንገድ በህግም ሄደበት መመለስ ያለበት እሱ ብሬ ለሰጠው ሰውዬ ነው እኔ መጠየቅ ያለብኝ። አሁን እኔ ወደ አንቺ የመጣሁበት ዋነኛው እንትኔ ምንድን ነው? አንደኛ እሺ ብሎ ከመጣ ኒካችንን እንዲያወርድ ሁላችንም፣ ሁለተኛ ደግሞ
ሁላችንም እንዴ? ስለ ሁላችሁም አንቺ ምን አገባሽ? ሀዊ ስለ ራስሽ። እነሱ መታረቅ ቢፈልጉስ ኒካቸው
እኔ ዙምራና እኔ እናወራለን። ዙምራ በፍጹም አትፈልግም።
ዙምራን እንዲወርድላት ትፈልጋለች።
Of course እና
እሺ፣ of course እሺ። ዙምራም እንዲወርድ የምትፈልግ ከሆነ ጠይባ መታ አንደኛችንን ጠይባ የምትፈልግ ከሆነ የሶስታችሁንም አንድ ላይ እንዲያወርድ፣ ብር ደግሞ ያንቺን ጓደኛውን ስለከሰስሽው በህግ ይመለሳል። የዙምራን 4000 ድርሃም የጠይባንም ስንት እንደበላ አሁን ጠይቀን ስትመጣ አሁን መሲ moderator እያወራቻት ነው፣ ትመጣለች። So የጦይባንም ስንት እንደበላት ጠይቀን ያቺ ደግሞ ኒካ የሌላት ደግሞ ጓደኛው ጋር ሄዳ ያለቀሰችውን ደግሞ አንቺ ከጓደኛው ስልኳን ተቀበለሽ ወይም ቲክቶኳን ተቀበለሽ ካመጣሽ ጠራትና ደግሞ እሷንም ስንት እንደበላ ታውቀን ብሩን ደምረን ይሄን ያህል ብር ክፈል፣ ይሄን ያህል ኒካ ወርድ እንለዋለን። ጦይባ ግን
ሀዋ ኒካ አይኖራት አይኖራት ማቅ የለም።
የጦይባ የጦይባ
አላውቅም።
አለ።
ኒካ ይውረድ አይውረድ።
የጦይባ ኒካ አለ። የጦይባ ኒካ አለ።
እንዴት አወቅሽ? ቆይ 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 ሀዊ፣ ዙምራ ሶስት ቁጥር ሆና አንቺ አራት ቁጥር ሆነሽ ከኋላ መታሽ እንዴት አወቅሽ? ጦይባ ሁለት ቁጥር ኒካ እንዳለ?
ዙምራ እኮ ሁሉንም ነገር ከኔ ነው ያወቀችው።
ምንም አታውቅም ነበር።
የመጀመሪያ ሚስቱን እንዲያገባ አግብቶ እንደፈታና አንድ ሴት ልጅ እንዳለው ብቻ ነበር እኔና ዙምራ ስንገናኝ የምታውቀው። ሁሉንም ያመጣሁት እኔ።
ልጅ እንዳለው በኋላ ማን አውቄያለሁ። በኋላ እኮ አውቄያለሁ አልኩሽ። እንዴት ጣላን በኋላ ስጠይቅ አወቅኩ አልኩሽ። ያኔ የሰፈሩ ልጆች ምናምን የሀገሩ ልጆች ነገሩኝ፣ ግን ተጣልተናል። ያኔ ከዛ ወዲህ ሰላም የለም። እኔም ኢጃዛም ምንም አልወጣም ነበር፣ ከእሱ ጋር መገናኘት ምንም የለም ነበር ታወቅኩ ወዲህ ማለት ነው። ግን የሀዋ ኒካ አለ የለም የሚለውን አላውቅም። እንድተለያዩ ግን አውቃለሁ።
FBI ናት፣ ሀዋ ናት የነገረችሽ። አንቺ ምንም አታውቂም ነበር። አንቺ የምታውቂው ኢትዮጵያ አግብቶ እንደፈታና አንድ ሴት ልጅ እንዳለው ብቻ ነበር የምታውቂው። ሀዋ ስትመጣ ስለ ሁሉም ነገር ሶስት ልጅ እንዳለው፣ ሚስቱን እንዳልፈታ፣ ባለትዳር እንደሆነ፣ እንደገና ስለ ጠይባም ደግሞ ኒካ እንዳላት ነው የነገረችሽ። ስትነግርሽ ግን አላመንሻትም ነበር።
ማለት ያንን በኋላ ነው ይሄን እንደዚህ የኢትዮጵያው ምናምን ህይወት ያወራችኝ። እኔ መጀመሪያ ያው ወደው እንድትጣላን ስለሆነ እሱ ልኳት እኔን ለማናደድ ነው የመሰለኝ እና 2 ቀን 3 ቀን እንደዛ አውርተንበታል። አላመንኳትም። ያን ያክል ደግሞ ፎቶ የምትልክልኝ ፎቶ ብዙ ማሳማኝ አልነበረም። የሆነ ቅንብር ምናምን ነበረ የሚመስለው እና
የተቀናበረ ነበር የመሰለሽ?
አዎ፣ እንደዚህ ያን ያክል እንደዚህ ፎቶ ባልና ሚስት የሚያስመስል ምናምን የለም ነበረ።
Okay።
በኋላ አመንኩኝ።
በምን አመንሻት? በኋላ ላይ ምን አይነት አሳማኝ ነገር ላከችልሽ?
Record ላከችልኝ። ማለት ያኔ ሌላ ተዝ ብሯን ተበላው ጋር ምናምን ስታወራ እናንተ ያው እሱ።